ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የዝኒ ቲዩብ family። በዛሬው ቪዲዮ ደግሞ እንዴት አድርጌ የአሳ ጉላሽ እንደምሰራ አሳያችኋለሁ። ያው የጣና ዳር ልጅ ነኝ። ስለዚህ አሳ ጉላሽ እየበላሁ ነው ያደግኩት። በጣም የምወደው የ favorite dish ኤ ነው እና እኔ በቤቴ እንዴት አድርጌ እንደማዘጋጀው አሳያችኋለሁ። በጣም እርግጠኛ ነኝ ትወዱታላችሁ። Everyday ባይበላም እንደዚህ የሆነ celebration ሲኖር or occasionally የሆነ weekend ልትሰሩት የምትችሉ በጣም የሚጣፍጥ ዲሽ ነው። በጣም እንደምትወዱት እርግጠኛ ነኝ። አብራችሁኝ ቆዩ። እንግዲህ አሳ ጉላሹን ለመስራት የምጠቀመው tilapia fish ነው። Fillet any store ይገኛል። Tilapia ብላችሁ መግዛት ትችላላችሁ። Anyways description ኑ ላይ ወይ ቪዲዮ ላይ ያስገባላችኋለሁ። እሱን እገዛለሁ። ከዛ ያው በሁለት phase ነው እንትን ማድረገው። ይሄኛው tilapia ውን በደንብ አጥበዋለሁ በጨውና በሎሚ፣ ሽታው በደንብ እንዲጠፋ። ያው አሳ ቃናው አፋችሁ ላይ እንዳይሰማችሁ በደንብ መታጠብ አለበት እና በደንብ በጨውና በሎሚ ካጠብኩኝ በኋላ በ paper towel እያደረግኩኝ ካጠብኩበት እቃ አውጥቼ በምፈልገው እሱን process ኡን አሳያችኋለሁ እንዴት እንደማደርገው፣ on the side አደርጋለሁ ማለት ነው። እነዚህ እዚህ ጋር ያስቀመጥኳቸው ደግሞ ሽንኩርት፣ ቲማቲም እና በርበሬው ያው ቁሌት በጎን የምሰራበት ነው። ሽሮም ያስፈልጋችኋል። እና በቃ እንግዲህ እንደምታዩት እንትኑን ሽሮውን ከ garlic salt ጋር አርጌ በደንብ marinate ምንድን ነው መቀላቀል ከቀላቀልኩኝ በኋላ ከፈለጋችሁ መክተፉን መጀመሪያ ማድረግ ትችላላችሁ። አድርቃችሁ ከትፋችሁ ከዛ በኋላ ሽሮና garlic salt ኡ ጋር አብራችሁ መቀላቀል ትችላላችሁ። ያው እኔ መጀመሪያ አሳውን እንደዛ ስላደረግኩት ነው። ከዛ እንደዚህ ተለቅ ተለቅ፣ በጣም ያልደቀቀ፣ ተለቅ ተለቅ ያለ ነው የምናደርገው ስንከትፈው ማለት ነው። እንደምታዩት አራት ማዕዘን ነገር አድርገን እንደዚህ አድርገን እናደርገዋለን። ከዛ ይሄን ከከተፍኩኝ በኋላ ስጨርስ ምንድን ነው የማደርገው? በዘይት low heat ላይ አድርጌ እጠብሰዋለሁ ማለት ነው ይሄኛውን። እና እሱንም ያው አሳያችኋለሁ፣ ግን አከታተፉንና እንዴት size ኡ እንዴት መሆን እንዳለበት ነው እዚህ ጋር ያደረኩት። እንግዲህ ያው ስሰራ የማደርገው በአንድ ድስት ቁሌቱን እሰራለሁ። በዚህኛው side ደግሞ ይሄኛውን ቅድም የከታተፍኩትን እና በምንድን ነው በሽሮና በ garlic salt የለወስኩትን አሳ በዚህኛው side ጠብሳለሁ ማለት ነው። ይሄ እስከ medium ላይ አድርጌ እንትን አደርገዋለሁ። ሞቅ ሲል ይሄን አደርግበታለሁ። በዚህኛው side ደግሞ ሽንኩርቴን አቁላላና ቁሌት ለመስራት ማለት ነው። ሽንኩርታችንን እንግዲህ on the side እያቁላላን በዚህኛው ደግሞ በደንብ ጋም ብሎ ዘይቱ ሞቅ እስኪል ድረስ እንጠብቃለን። ያው እኔ ሽንኩርት ብዙ ጊዜ ሳቁላላ በውሃ ነው የማቁላላው። በደንብ ሽንኩርቱ እስኪበስል ድረስ ዝም ብዬ ውሃ ጠብ እያደረኩ ነው። ያው ዘይቱ ብዙ እንዳይቃጠል ከሽንኩርቱ ጋር ማለት ነው። እሱን ያው እንደዚህ እጠብቃለሁ። ከዛ በዚህኛው side ደግሞ የተወሰነ ዘይት፣ እንግዲህ fried ሲደረግ ብዙ burn የማያደርግ አይነት oil ቤት በቤታችሁ የምትጠቀሙበትን oil ማድረግ ትችላላችሁ። እሱ እንደዛ ሞቅ ሲልልን ይሄ ቅድም እንደዚህ የቆራረጥኩትን እንደዚህ አስገባለሁ ማለት ነው። እንግዲህ ይሄን የምጠብሰው on the side ያው አንደኛ እንዲጣፍጥ ነው፣ ሁለተኛ ደግሞ ያው አሳ በጣም ይፈራርሳል እና እንዳይፈራርስ ወጥ ውስጥ እዚህ ቁሌት ውስጥ ሲገባ በደንብ ደረቅ ያለ እንዲሆንና እንዳይፈርስ ነው እንደዚህ በዘይት on the side የምጠብሰው መጀመሪያ ማለት ነው። ያው ሽንኩርታችን በውሃ በደንብ ካበሰልነው በኋላ የሚቀጥለው step ያው ዘይት normal በቃ ቁሌት እንደምንሰራው ማለት ነው። ለብዙ ወጥ ቁሌት እንደምንሰራው ይሄን አረጋለሁኝ። ከዛ ያው ዘይቱ ብዙ ሳይቆይ ደግሞ በርበሬን አረጋለሁኝ። ያው በርበሬ እንደፈለጋችሁት ማለት ነው። አንዳንድ ሰው በርበሬ ደመቅ ሲል ይወዳል፣ አንዳንድ ሰው ደግሞ ለስለስ ሲል ይወዳል። ስለዚህ እንደ በርበሬ ፍላጎታችሁ ታረጋላችሁ። እኔ ያው መካከለኛ፣ በጣም ሳያቃጥል በጣም ደግሞ ለስላሳ ሳይሆን መካከለኛ እንዲሆን ነው የማደርገው። ይሄ አንድ 2 የሻይ ማንኪያ ሙሉ በርበሬ ነው ያደረኩት ማለት ነው። ከዛ በቃ በርበሬን ትንሽ ውሃ ጠብ እያደረኩኝ አቁላላለሁ። እዛ on the side ደግሞ ይሄኛውን brown እስኪሆን ስለሆነ ያው እንደዚህ እንደ ቆሎ እያደረኩኝ በደንብ እንዲጠበስ ያው እየገለባበጥኩኝ እንትን አደርገዋለሁ ማለት ነው። እንደምታዩት brown color እስኪያመጣ ድረስ ጠብሰዋለሁ ማለት ነው። እና እንግዲህ ያው እየሰራሁኝ ነው እየተቀረጽኩኝ ያለሁት። እስኪ comment section ኑ ላይ let me know voice over ባደረገው ይሻላል እንደዚህ cooking ኤን ነው ወይስ እንደዚህ ያው ድምፁንም በደንብ እየሰማችሁ ሲሆን አሪፍ ነው? የእናንተ አስተያየት ያው ተመልካቾች እናንተ ስለሆናችሁ እንደዚህ በደንብ live ድምፁን እየሰማችሁ explain ባደረግ ይሻላል ነው ወይስ ዝም ብዬ ቀርጬ voice over ባደረገው? እስኪ አስተያየታችሁን comment section ኑ ላይ አስቀምጡልኝ። ከዛ በኋላ ያቁላላሁኝ ከላይ ደግሞ ቲማቲም፣ አንድ ቲማቲም ናች፣ ቲማቲሟን ከትፌ አስገባበታለሁ። ከዛ ያው እንደገና ማቁላላት እንቀጥላለሁ። ይሄ በደንብ እንዲገናኝ አደርገዋለሁ። እንደምታዩት ይሄኛውንም on the side ያው እጃችሁ ሳያርፍ እያገለባበጣችሁ በደንብ እንዲበስል ማድረግ ነው። So እንግዲህ እንደዚህ እየተቁላላ ነው። ያው በደንብ ቢቁላላ ጥሩ ነው። እንደዛ ያልኩትን ሽንኩርቱን እና ቲማቲሙን ካስገባችሁ በኋላ እኔ ትንሽ ይሄ marinara sauce ነው፣ ከ Costco ነው የምገዛው፣ ግን any ቲማቲም ሳስ ሊሆን ይችላል። እሱን የተወሰነ አረግበታለሁ ለ taste ኡ በጣም ስለሚያጣፍጥልኝ ማለት ነው። Okay እናደርግና ይህንን ያማስላለሁ። ያው አሳው ደግሞ እያያችሁት ነው እንዴት brown እንደሆነ። በደንብ እንደዚህ brown እስኪሆን ድረስ ነው የጠበስኩት እንደምታዩት። ከዛ በኋላ ይሄ ሌላው የማደርገው ምንድን ነው? ይሄ እንደዚህ ካቁላላሁኝ በኋላ እዚህ ጋር ትንሽ ኮረሪማ፣ ያው መከለሻ አለኝ የሰራሁት፣ ግን ትንሽ ኮረሪማ ላሳያችሁ ምን ምን እንደማደርግበት exactly ማለት ነው። ከዛ ይሄ ደግሞ ground cinnamon a little bit ትንሽ just። ይሄኛው ደግሞ cloves ነው። እሱም ትንሽ አረግበታለሁ፣ እንትናቸው ኃይለኛ ስለሆነ ትንሽ አረግበታለሁ። እነሱን አንድ ላይ ቀላቅዬ እንደ መከለሻ መጠቀምባቸዋለሁ እና nutmeg፣ እነሱ ምን እንደሆነ በአማርኛ ግን nutmeg ይሉታል እዚህ ሀገር። እሱንም አረግበታለሁ ትንሽ። እንደምታዩት ተቁላልቷል። ውሃ ጠብ አደርጋለሁ። ይሄኛው በቃ እየደረሰ ነው እንደምፈልገው አይነት ነው። ስለዚህ ይህንን አጠፋዋለሁ ማለት ነው። እና ጨው ደግሞ እዚህ ጋር በ garlic salt ስለሆነ ቅድም የለወስኩት ከዚህ ጋር ብዙ እንዳይበዛባችሁ ትንሽ ጨው ነው የምታረጉበት። ጨውም ባታረጉበት በኋላ መጨረሻ ላይም check አድርጋችሁ ማድረግ ትችላላችሁ። ምክንያቱም በዚህ በ garlic salt ስለሆነ ይሄን ያደረኩት በቂ ሊሆን ይችላል ማለት ነው። እና ያው ቁሌታችን እንግዲህ ይሄን ይመስላል። ትንሽ ውሃ ቁሌቱ በደንብ ማለቅ አለበት እስከ መጨረሻው ድረስ። በቃ መጨረሻ ላይ እዚህ ጋር ያለውን አውጥተን እዚህ ውስጥ ነው የምንጨምረው። ስለዚህ በደንብ ቁሌት እንደምትፈልጉት አይነት texture መሆኑን make sure አድርጉ። አሳው ከገባ በኋላ ውሃ መጨመር ስለማትችሉ ማለት ነው። እንደምታዩት እንደዚህ ነው። በቃ አሁን አሳችንም በደንብ ጥብስ ብሎ ደርሷል። ግን maybe ትንሽ እንትን እንዳይኖረው ዘይቱን በደንብ በማጥለያ እያጠለልኩኝ ነው የማስገባው፣ የቀረ ነገር ካለ። እንደምታዩት እንደዚህ እያደረኩኝ ወደዚህ ገለብጣለሁ ማለት ነው። መጨረሻው step እሱ ነው። ከዛ በቁሌታችሁ በደንብ እንትን ማድረግ ማለት ነው፣ መለወስ። እንግዲህ አሳ ጉላሽ ይሄን ይመስላል። እናንተ ደግሞ በቤታችሁ ሰርታችሁ አስተያየታችሁን comment section ኑ ላይ ጻፉልኝ። ቃሪያ የምትወዱ ከሆነ ደግሞ ቃሪያም ብትጨምሩበት በጣም ይጣፍጣል። እንግዲህ ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑ።